ልጆች የኤሌክትሮኒክስ ምርቶችን እንዲጠቀሙ ማድረጉ ጉዳቱ ምን ያህል ነው? ያለንበት ዘመን የቴክኖሎጂ ዘመን መሆኑን ተከትሎ በዙሪያችን ሁሉ የኤሌክትሮኒክስ ምርቶች ያሉበት ነው። ይህን ተከትሎ ወላጆች አውቀውም ሆነ ሳያውቁ ለልጆች የእጅ ስልኮችን፣ ቴሌቪዥኖችን፣ ጌሞችንና ማህበራዊ ሚዲያ እንዲመለከቱ ያደርጋሉ። ተመራማሪዎች እንደሚሉት ከሆነ ህጻናት አብዝተው ለኤሌክትሮኒክስ ምርቶች ከተጋለጡ ከስነ ልቦናና አእምሮ ህመም ጋር የመጋለጥ እድላቸው ይጨምራል። ይሁንና ልጆች ለምን ያህል ጊዜ ኤሌክትሮኒክስ ምርቶች መጠቀም አለባቸው? ቢጠቀሙስ በትክክል ሊደርስባቸው የሚችሉ ችግሮች ምን ምን ናቸው? ባለማወቅ ልጆቻቸውን ለብዙ ጊዜ ኤሌክትሮኒክስ እንዲጠቀሙ ያደረጉ ወላጆች እንዴት ማስቆም ይችላሉ? የሚሉ ጥያቄዎችን ምላሽ ይሻሉ። ዩሮኒውስ በጉዳዩ ዙሪያ ባለሙያዎችና ጥናቶችን ዋቢ አድርጎ ሰፊ ዘገባ ሰርቶበታል። እንደ ዘገባው ከሆነ ልጆች አብዝተው የኤሌክትሮኒክስ ምርቶችን የሚጠቀሙ ከሆነ የባህሪና የስሜት ችግሮች ይደርስባቸዋል። ቴክኖሎጂዎች ነገሮችን ቀለል ስለሚያደርጉና ልጆች አብዝተው እነዚህን ሲጠቀሙ በአሁኑ ዓለም ችግሮች ሲያጋጥሟቸው ብስጩና ቁጡ መሆንን፣ ራስን ማሳነስ፣ ከሌሎች ጋር የመግባባት ችሎታ እንዲያንሳቸው ያደርጋል ተብሏል። የአእምሮ እድገት ከልጅነት ጀምሮ ሂደቱን ተከትሎ ካላደገ ውስብስብ ችግሮች ሊያጋጥሟቸው እንደሚችሉ በዘገባው ላይ ተጠቅሷል። ልጆች አብዝተው በኤሌክትሮኒክስ ምርቶች ላይ ሲያዘወትሩ ቋንቋን አለማወቅ ወይም አፍን አለመፍታት፣ ከሌሎች ልጆች ጋር አለመግባባት፣ ተያያዥ ለሆኑ የአእምሮ ውስንነት የመጋለጥ እድላቸው ከፍተኛ እንደሚሆን በአውስትራሊያ ሰንሻይን ዩኒቨርሲቲ የህፃናትና አዋቂ የአእምሮ እድገት ፕሮፌሰር ዶክተር ኒኬል ናዳል ተናግረዋል። ለረዥም ጊዜ ቴሌቪዥንን መመልከት የሚያስከትሉ የጤና ተጽዕኖ ምንድን ነው? እንዲሁም ስሜትን አለመቆጣጠር፣ ኦቲዝም፣ ራስን ማግለል ለተሰኙ ችግሮች እንደሚያጋልጥ ፕሮፌሰሩ ገልጸዋል። ኤሌክትሮኒክስ ምርቶችን ሙሉ ለሙሉ ከልጆች ማራቅ የራሱ ጉዳት ቢኖረውም እስከ 2 ዓመት ድረስ ላሉ ህጻናት ምንም አይነት ኤሌክትሮኒክስ ምርቶች እንዳይጠቀሙ ባለሙያዎች መክረዋል። እንዲሁም ከ2 ዓመት እስከ 5 ዓመት ለሆኑ ህጻናት የኤሌክትሮኒክስ ምርቶች የሚጠቀሙበት ጊዜ በቀን ውስጥ ከ1 ሰዓት መብለጥ የለበትም ተብሏል። ከ5 ዓመት እስከ 17 ዓመት ላሉ ልጆች ደግሞ በቀን ውስጥ በ screen ላይ የሚያሳልፉት ጊዜ ከ2 ሰዓት መብለጥ እንደሌለበት ባለሙያዎች አሳስበዋል። በማወቅም ይሁን ባለማወቅ ልጆቻቸውን አብዝተው የኤሌክትሮኒክስ ምርቶች የሚያስጠቅሙ ወላጆች ልጆቻቸውን ከዚህ ለማላቀቅ ትኩረት መስጠት አለባቸው የተባለ ሲሆን፣ በተለይም የሰዎችን ዓይን እያዩ እንዲያወሩ ማለማመድ፣ ከእኩዮቻቸው ጋር እንዲጫወቱ ማድረግ፣ ቀስ በቀስ የልጆቹን screen ቆይታ መቀነስ፣ ስሜታቸውን እንዲቆጣጠሩ ማለማመድ፣ እንዲያወሩ ማበረታታት እና ሌሎችንም እድገቶች እንዲያሳዩ መስራት እንደሚያስፈልግ ተገልጿል።